እሱ እኮ አንድ ሶስት አካባቢ ቀን ይሆናል ሰው ገሎ እስር ቤት ገብቷል ተባለ።
አንተ ልጅ፣ አንተ እድሌ ራሱ ነው። እንዴት ዋልክ?
እንዴት ነው?
ደህና ዋልክ እናቴ? እንዴት ነህ? ደህና ነህ? እኔ የምልህ
አዎ ነው። ግን ማን ነው ገሎ የደበቃት?
ሞተች?
ምን ነው አዘንሽ? ትወጃታለሽ?
እንዴ ጓደኛዬ ነበረች።
ባለቤቷ ገሏታል።
እማ ሄኖክ?
ሌላ ባል አላት እንዴ?
እኔ እደውላለሁ፣ አንቺ አትደውይ። ደግሞ አስፈላጊ ሲሆን ስልክሽን በስልክሽ እንዳትደውይ፣ ይሄ ይጠለፋል ምናምን የሚባል ነገር አለ አሉ። አዎ፣ ስለዚህ ስልክ ስትፈልጊ ባያያ ልጅ ስልክ ደውይ። ቻው።
የት ሄደሽ ነው?
እየመጣሁ ነው።
እኮ የት ሄደሽ ነው?
ወንድሜ ስመጣ እነግረዋለሁ።
ጭራሽ ጆሮ ላይ ስልክ ዘጋች። እውነትም ሴት ልጅ ስታፈቅር ምንም ሰው ነው ማፈረው።
ሄኖክ ስልኩ አይሰራም፣ እሱም አይደውል። እንደምን ሆኖ ይሆን?
ሄኖክን ለምንድን ነው ያስፈራራው?
መርማሪ፣ ሄኖክን እኔ አይደለም ያስፈራራሁት።
እና ማን ነው?
ሜላት እንደነገረችኝ ከሆነ የእሷ ቅጥረኛ ነው። ከቅድስት ጋር እንዳይገናኝ ብላ ነው።
ቅድስት ማን ነች?
መርማሪ፣ እህቴ ናት አልኩህ እኮ።
ሜላት እንዴት ለአንተ ይህንን ነገረች?
ያው ወድሻለሁ ምናምን ስላት እውነት መስሏት ነገረች።
ሳትወዳን ነበር እንደዛ ያልካት?
ግን አልጠላትም።
መታሰሯ ደስ ብሎሃል?
ለምን መርማሪ?
አንተ እስር ቤት ሆነ ከሌላ ጋር እንዳትሆንብህ ነው።
ያው መታሰሯን ባልወደውም እሷን ለመጠበቅ አሪፍ ዘዴ ነው ብዬ አስባለሁ።
ራስ ወዳድ። ሜላት።
አቤት።
ለምን እውነቱን ተናግረሽ ከተከሳሽነት ወደ ምስክርነት አላዘዋውርሽ?
እኔ እኮ ምንም የማውቀው ነገር የለም።
አዎ አታውቂም፣ ግን መላኩ ምንሽ ነው?
ምንም።
ትወጂዋለሽ?
ለመዋደድ መንገድ ላይ ነበር።
በወንጀል መንገድ?
አይደለም መርማሪ።
ታዲያስ?
እኔ እኮ የቅድስት ወንድም መሆኑን እንኳን አላውቅም ነበር።
አሁን ታዲያ እንዴት አወቅሽ?
ስትጠፋ ራሱን የነገረኝ።
አይ ሴት፣ አንቺን የመሰለች ቆንጆ እንዲህ በቀላሉ ትጠመዳለች? አንቺ እኮ በጣም ውብ ነሽ። እንደ መላኩ ላለ ወንጀለኛ የምትገቢ አይነት ሴት አይደለሽም።
እባክህ እኔ ምንም ነገር አላውቅም፣ ልቀቁኝ።
እንዴት ነክ?
እግዚአብሔር ይመስገን።
እንደው አንድ ጥያቄ ልጠይቅ ነበር።
ምን ነበረ?
አንድ የተባረከ ልጅ ነበር። ካየው 3 ቀን ሆነኝ። እንደውም አንድ አይጣማ መኪና ይዞ ይወጣ ነበር።
ማን ነው የሚባለው እሱ?
እንደውም እዚህ ቤት የሚኖር ልጅ ነው።
ሄኖክ የሚባለው ነው?
አዎ።
እሱ እኮ አንድ ሶስት አካባቢ ቀን ይሆናል ሰው ገሎ እስር ቤት ገብቷል ተባለ።
ወይ ጉድ! እንደውም ምን አጋጥሞት ይሆን? እሺ ወንድሜ አመሰግናለሁ። እግዚአብሔር ይስጥልኝ።
ችግር የለውም። እናመሰግናለን።
አንተ ልጅ አንተ እድሌ ራሱ ነው። እንዴት ዋልክ?
እንዴት ነው?
ደህና ዋልክ እናቴ? እንዴት ነህ? ደህና ነህ? እኔ የምልህ የሄኖክ ጓደኛ አይደለ? እንዴት ነህ?
እንዴት ኖት?
አለሁልህ።
የመስኪ እናት እንዴት ኖት?
ወይ ደህና ነኝ።
ደህና ኖት?
አለሁ። ይኸውልህ መስኪ ስትጠፋብኝ ቤታቸው ሄድኩኝ። ከዛ ቤታቸው ማንም የለ፣ ቤታቸው ዝግ ነው።
ሄኖክ ትንሽ አመም አድርጎት ሆስፒታል ገብተዋል።
ወይኔ ልጄን ምን ነካው? ቆይ መስኪ ለምን አልነገረችኝም? እሷም እዛ ብቻዋን ከምትቆራመድ ምን አለ ብትነግረኝ። አይ እንደው ይቺ ልጅ እንደው ምን ይሻላል? ምን ነካው?
ምን እያሉኝ ነው የመስኪ እናት?
አልሰማውም። ልጄ ሙት አልሰማውም። ምንም ነገር አልሰማውም።
ምኑን?
አሁን የምትለኝን።
የመስኪ እናት መስኪ እርሶ ጋር የለችም እንዴ?
ምን ትሰራለች? ለዚያው ባሏ ታሞ። እንዴ የሁለቱ ፍቅር እኮ ለየት ያለ ነው። እንደው ለአንድ ቀን እንኳን መለያየት እንዴት እንደሚያስጠላቸው። እንዴ ድንገት ወጣ እንደው የመሸ እንደሆነ እንኳን በጨለማ ትሄዳለች እንጂ ባሏን ጥላማ አታድርም።
ይሄ ሁሉት የመስኪ እናት አንደኛ አደጋው ከመድረሱ ከአንድ ቀን በፊት ሄኖክ እርሶ ቤት እንደመጣች ነግሮኛል።
እንዴ ምን አደጋ እንዴ? እሷስ ደግሞ ቆይ ወዴት ነው የሄደችው?
ሄኖክ ባልታወቀ ሰው ቤት ውስጥ ጥቃት ደርሶበታል። በዛን ጊዜ መስኪ ደግሞ እርሶ ቤት እንዳለች ይገመታል።
ወይኔ ጉዴ፣ ወይኔ ጉዴ፣ ጉዴ ነው የምትነግረኝ ለካ ጉዴ ነው ያረዳኝ። ጉዴ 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 ጉዴ።
ጓደኛሽ የት ሄደች?
ማን?
መስከረም።
እኔ እንጃ። ቤት የለችም። አረ ምንም አላልኩም። ግፋ ቢል እናቷ ጋር ነው የምትሄደው። ሌላ የት ትሄዳለች?
እናቷማ እንደጠፋችባቸው መጥተው አመልክተዋል እዚህ።
እናቷ አመለከቱ?
አዎን። ግን ማን ነው ገሎ የደበቃት?
ሞተች?
ምን ነው አዘንሽ? ትወጃታለሽ?
እንዴ ጓደኛዬ ነበረች።
ባለቤቷ ገሏታል።
እማ ሄኖክ?
ሌላ ባል አላት እንዴ?
አረ የላትም።
ታዲያ ማን ብለሽ ለምን ጠየቅሽ?
ደንግጬ ነው። ሄኖክ አያደርገውም።
ለምን?
በጣም ይወዳታል።
ቢወዳት ነው ታዲያ ሌላ የደረበባት?
እንዴ እርግጠኛ እኮ አይደለም።
ስለምኑ?
ሌላ ሴት ጋር ስለመሄዱ።
ታዲያ ለምን ተጋጩ?
ያው እሱን እርግጠኛ አይደለሁም። ሌላ ሴት ጋር ግን ታይቷል ይባላል። እነሷ ደግሞ በጣም ነው የምትወደው፣ በጣም እና ትቀናበታለች። ወንዶች ሲቀናባቸው ጃስ እንዳሉት ወደ ሌላ ይገሰግሱ አይደል?
ስለዚህ አንቺ አትቀኝም።
ለምን ብዬ?
እውነት ነው። ለምን ብለሽ በዚህ ትቀኛለሽ?
አይ መርማሪ፣ ብዙም አልነበርንም።
አትወጂውም ነበር?
ለመዋደድ መንገድ ላይ ነበር።
ታዲያ ለምን ቀረብሽው?
እየደወለ ሲያስቸግረኝ ሻይ ቡና አብረን እንጠጣ ነበረ። ገና ለገና እህቱ ጠፋች ብሎ እጁን ያነሳብኝ። ይሄ ደግሞ ምኑ ይወደዳል?
አሁን ይሄ ፊት እዚህ ፊት ላይ እጅ ይነሳል? ይህ ፊት ሊሳም እንጂ ሊመታ ይገባል? በእውነት እውነትም ይሄ ጨካኝ ነው። እሺ፣ አንቺና መስከረም ለመጨረሻ ጊዜ ነው የተገናኛችሁት?
ከአደጋው አንድ ቀን በፊት።
የት?
እናቷ ቤት።
ከዛስ?
እሷም ወደ ባሏ ሄደች፣ እኔም መላኩ ጠርቶኝ ሄድኩኝ።
አሃ፣ ይሄ ነገር ወደ ሄኖክ እያመራ ነው።
መርማሪ፣ እኔ ምንም ጥፋት የለብኝም። እባካችሁ ልቀቁኝ።
ይሄ ልጅ ደግሞ ምን ሆኖ ይሆን እስቲ?
ምንድን ነው የምላቸው አሁን?
ሄሎ።
ሄሎ ማማ።
እንዴት ነህ የኔ ልጅ?
እንዴት ነዎት?
አንተ እንዴት ነህ? ቤተሰብ ሁሉ ደህና?
አዎ ደህና ነኝ፣ ደህና ነኝ፣ ደህና ነን ሁላችንም።
እኔ የምልህ ልጄ።
አቤት ማማ።
ሄኖክ ስልኩ አይሰራም፣ እሱም አይደውል። እንደው ምን ሆኖ ይሆን?
አይ ደህና ነው፣ ደህና ነው ማማ፣ ደህና ነው፣ አታስቡ።
ለመሆኑ ተገናኝታችሁ ታውቃላችሁ?
ያው በቅርብ ተገናኝተናል። ደህና ነው፣ ደህና ነው፣ አያስቡ።
ታዲያ ለምንድን ነው ስልኩ የማይሰራው?
ስልኩ እኮ ተበላሽቶ ነው።
ታዲያ ልጄ በሌላ ሰው ስልክስ ቢሆን አይደውልም እንዴ? የመስከረም ልጄም ስልኩ አይሰራም።
አዎ መስኪ እኮ ገጠር ሄዳ እኮ ለዛ ነው ስልኳ የማይሰራው።
ግን ልጄ በደህናቸው ነው?
አዎ ደህና ናቸው። እኔም ትንሽ ለስራ ከከተማ ወጣ ስላልኩኝ ስመለስ በእኔ ስልክ ደውልልዎታል።
እሺ ልጄ፣ እንደው የእናት አንጀት ሆኖብኝ እኮ ነው።
አይ ደህና ነው፣ ይደውልልዎታል፣ አገናኞታለሁ።
ደህና ሁን፣ አደራህን እንዳትረሳ እንዳትረሳ የኔ ልጅ።
እሺ እሺ፣ አልረሳም አልረሳም አልረሳም።
እሺ እሺ።
እንዴት የት ጠፍተሽ ነው ሰዓት?
ያው መጣሁ አይደል? አንተ ሂጂ ባትለኝ ኖሮ እኮ እኔም ባልጠፋው ነበር።
ምን ነካሽ እዴ? አንቺ በመጥፋትሽ እኮ ነው የሁሉ ችግር የመጣው።
ይኸው እንዲህ ላይ ያስችል ከፊቴ ሂጂ ብላ አባረርከኝ እኮ።
ምን ላድርግ እኔ? የአንቺ መዋረድ እኮ ፈርቼ እኮ ነው። ደግሞ አሁንም ሜላት ዋስ ተብላለች።
ሄኖክስ?
የእሱማ ገና ነው፣ ምንም አልታወቀም።
ማናት ያቺ ደግሞ የሄኖክ ሚስት መስከረም የት ሂዳ ነው?
ምን አውቃለሁ። የእሷ መጥፋት ደግሞ ሁሉንም ነገሩ እንዳለ ነው ያከረረው።
ቆይ የእሷ መጥፋት እንደዚህ ትልቅ issue የሆነው ለምንድን ነው?
ያው ሄኖክ ገሎታል ተብሎ ይገመታል።
እና እሷ ካልተገኘች አይለቀቅም ማለት ነው?
አረ በተገኘችለት።
መጥፋቷ በምን ታወቀ?
እናቷ ናት ያመለከቱት።
ይገርማል። በቃ ህይወታቸው እንዳለ እንደዚሁ ጥንቅጦ ይጥፋ።
እኔ እደውላለሁ፣ አንቺ አትደውይ። ደግሞ አስፈላጊ ሲሆን ስልክሽን በስልክሽ እንዳትደውይ፣ ይሄ ይጠለፋል ምናምን የሚባል ነገር አለ አሉ። አዎ፣ ስለዚህ ስልክ ስትፈልጊ ባያያ ልጅ ስልክ ደውይ። ቻው።
የመስኪ እናት።
አቤት።
እንዴት ኖት?
እንዴት ነህ?
ደህና ኖት?
ሰላም ነህ? እንዴት ነህ? ደህና መጣህ?
አዎ ደህና መጣሁ።
ደህና ነህ?
የመስኪ ድምፅ እስካሁን ምንም አልተገኘም።
እኔ ግራ ገብቶኛል። ልጄ የት እንደገባች እንኳን እኮ አላውቅም። እኔ ብቻዬን እብሰለሰላለሁ።
ያሳዝናል። እኔን ግን በጣም እየገረመኝ ነው።
ምኑ?
ሄኖክ እኮ በጣም ነው የሚወዳት።
እሷም እኮ በጣም ነው የምትወደው። መቼም እንደው ሰይጣን የማይገባበት የለም እንጂ ከምንደው አንተ ሲዋደዱ እኮ ይሄንዬ እሷ እሱ ደግሞ መስክዬ፣ አንተ እኮ እንዴት ካፋቸው አይነጣጠሉም። ምን ሰይጣን ነው የገባባቸው?
እንደው የመስኪ እናት እንደው ይሄን ጨክኖ መስኪን የሆነ ነገር ያደርጋት ይሆን?
አይ አያደርግም። ግን እንዴት መሰለ የወፍ ወንዱ የሰው ሆዱ አይታወቅም አይደለ? ምናልባት እንደው ሰው በመሀላቸው ገብቶባቸው ይሆናል እንጂ እኔ እንጃ። እኔ እነሱ እንደዚህ አይነት ነገር አላውቅም። እኔ አላውቅም ልጄን ምን እንዳስበላብኝ።
አዎ እሷ ስለተናደደች ተደብቃ ነው።
የት የት ትደበቃለች? ማነው ተደብቃለች አለ? እሺ የት ልፈልጋት? ተደበቀችበት የምታውቀው ካለ ልፈልጋት፣ እባክህ ንገረኝ።
እሱ ግን እስር ቤት እየማቀቀ ነው። ከቁስሉም ገና አሁን እያገገመ ነው።
እንዴ እኔማ እኮ ይኸውልህ መታመሙን ሰማሁ። እንደገና ሆስፒታል ሄድኩ የለም ተባለ። አሁን እንደገና ደግሞ ከሆስፒታል ወጥቷል ተባለ። ቤት ስሄድ ቤታቸው ዝግ ነው። ምን ላድርግ?
እሱስ ድኗል፣ ግን እስር ቤት ነው ያለው። እዛ የጀመሩት ካልጨረሱት በሌላ በሽታ መሞቱ አይቀርም።
ታዲያ ምን ላድርግ ልጄ? እኔም እኮ ክፉ እንዲያገኘው አልፈልግም። ባልወልደውም እኮ የኔዬ ልጄ ነው። እኔም እኮ በጣም ነው የምወደው። ምን አባቴ ላድርግ ታዲያ? ምን ትመክረኛለህ?
እሷም ንዴቷ ከበረደላት እስኪ ዘመድ አዝማድ ጋር ደውሎ ያጠያይቁ።
የት ሄጄ ልፈልጋት? ማን ዘመድ አለኝና ሄጄ ልፈልጋት? ይህ ቢሆን ከአንተ እኔ ምክር እጠብቃለሁ ብለህ ነው? የት ሄጄ ነው የምፈልጋት?
ምን እኔ እኮ እናቱም እየደወሉ እኮ አላስቀምጣሉኝ። እኔ ጨነቀኝ።
ወይኔ በሞትኩት። እናቱም ሰሙ?
መስማቱንስ አልሰሙም፣ ግን ጊዜው ከቆየ መስማታቸው አይቀርም። ስንት ጊዜ ጠብቃቸዋለሁ።
እሱስ ልክ ብለሃል። ለጊዜው ግን እንደው ባትነግራቸው፣ አይ አትንገራቸው፣ አትንገራቸው።
በቃ እርስዎም አዲስ ነገር ካለ ያሳውቁ።
እሺ።
እሺ፣ ደህና ይዋሉ።
እንዴ ኧረ ሻይ ቡና ልበል እንጂ። ኧረ ቁጭ በል ተው።
ችግር የለውም፣ ችግር የለውም፣ ችግር የለውም።
ኧረ ተው።
ደህና ይዋሉ።
እሺ፣ ደህና ዋል።
እሺ።
ስለላ ነው መሰለኝ የመጣው። ታከለይ ቁርስ ይምጣ እንጂ።
አይ ምንም አላሸኝም፣ አላሸኝም።
እውነት?
ቁጭ በይ እባክሽ፣ ቁጭ በይ እስኪ፣ ቁጭ በይ እስኪ፣ አዎ ቁጭ በይ።
ተው ልቀመጥ። ምን ነው? አይ ወይ እናቴ፣
እንደው ቤቱን ጭር አደረገችው አለችልሽ።
አይ ታከለ፣ አንተ እያለ ምን አንተን ጥላልኝ ሄዳለች እኮ ልጄ።
አይ እኔ እንደሱ አልሆንማ።
አይ ቢሆንም እንደው
እንደው እንዴት ሆነ ነገሩ?
ኧረ ሌላ አዲስ ጉድ ተፈጥሮልሃል አሉ።
ምን ተፈጠረ ደግሞ?
ኧረ ጉድ ተፈጥሯል። ጉድ ሳይሰማ መስከረም አይጠባም አሉ። ጉድ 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 ተፈጥሯል። እንዴ ሄኖክ ሐኪም ቤት ገብቶ ነበር አልተባለም?
አዎ
ከዛ ከሆስፒታል ወጣ ተባለ።
እሺ።
ከዛ ወጣ ሲባል ተነሳውና ሄድኩ አጣሁት ምናምን አላልኩም? ለካል ታስሯል አሉ።
ታዲያ አክስትዋ ይሄን አይደል እንደምፈልገው እኛ?
አይ ቢሆንም እንደው እናትየው ሰምተው ተጨንቀዋል አሉ። ተጨንቀዋል አሉ። እውነት እናት ዞሮ ዞሮ የልጆች ዕዳ ለቤተሰብ ለእናት ነው የሚተርፈው እኮ።
በቃ አክስትዋ እንደሚሆን እናደርጋለን።
ይሻላል።
አትጨነቂ።
እስቲ እሱ ያውቃል ፈጣሪ። እኔ ተጨንቄ ምን አመጣለሁ ብለህ ነው። ቁርሱን ላምጣልህ ታከለኝ።
እሺ እሺ፣ በቃ
ቤት የለችም ደግሞ። Hello፣
Hello ወንድሜ፣
የት ሄደሽ ነው?
እየመጣሁ ነው።
እኮ የት ሄደሽ ነው?
ወንድሜ ስመጣ እነግርሃለሁ።
ጭራሽ ጆሮ ላይ ስልክ ዘጋች። እውነትም ሴት ልጅ ስታፈቅር ምንም ሰው ነው ማፈረው።
አጥናፍ በህይወት እያለክ ለምን ግን ለምን?
አንቺን ፍለጋ እኮ ነው የመጣሁት። አጥቼሽ እኮ ነው። Oh my God አገኘሁሽ።
አሁን ተገናኝተናል።
እህቴ ዛሬ በጣም ደስ ብሎኛል።
ምን ነው? ምን ተገኘ?
እንዲህ ያችን የምወዳት ልጅ እኮ አገኘኋት።
እንኳን ደስ አለ። ግን እንዴት አገኘሃት?
እንዲሁ በአጋጣሚ ነው። የሚገርምሽ ሳንገናኝ እኮ ልሄድ ነበረ።
እንዴ ሳላገኝ ልትይ ነው እንደ አጥናፉ?
አይ በዚህ 5 ቀን ውስጥ መገናኘት እንችላለን።
እሺ ወንድሜ፣ በቃ ከመጣው እንገናኛለን።
እሺ እሺ እህቴ እንገናኛለን። እሺ ቻው።
ወንድሜ።
ምን አይነት ብልግና ነው ስልክ ማታነሺው?
ወንድሜ መታየኝ እኮ ደንግጬ ነበር ያላነሳሁት።
ምን ሆነሽ?
አጥናፍን አግኝቼው።
አጥናፉ አጥናፉ።
እውነቱን ተናገሪ ብትባይ እምቢ ብለሽ እዚህ በመሆንሽ በጣም እየከፋኝ ነው።
እኔ እኮ ምንም የማውቀው ነገር የለም እውነት።
እኔ እንዳልመታሁት እራሱ ይመሰክራል። በእውነት እልሃለሁ፣ እሷም የት እንዳለች አላውቅም።
በዋስ ብትወጪ እሷን በመፈለግ ታግዢናለሽ?
እሺ እንዳልኸው አደርጋለሁ።
በቃ ነገ በዋስ ትወጫለሽ።